ሰላም ውድ የአድናቆት ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ አዲስ ኮምፒውተር ከገዛችሁ በኋላ ማስተካከል የሚጠበቁባችሁን የተለያዩ ነገሮች አሳያችኋለሁ። ኮምፒውተራችሁ አዲስ ሊሆን ይችላል ወይም በቅርብ ጊዜ ገዛችሁትም ከሆነ ብታስተካክሏቸው በጣም ጠቃሚ የሆኑ ነገሮችን ነው የማሳያችሁ። ከዛ በፊት ግን ኮምፒውተር በነፃ መማር የምትፈልጉ እዚህ ጋር የምትመለከቱት ቪዲዮ አለ። ከ114,000 በላይ ተመልካች ያገኘ ቪዲዮ ነው። ይህንንም end screen ላይ ያስቀምጥላችኋለሁ፣ መመልከት ትችላላችሁ ማለት ነው። የመጀመሪያው ኮምፒውተራችሁ እንደገዛችሁ ማድረግ ያለባችሁ update ነው ማለት ነው። Update ለማድረግ ምንድን ነው የምታደርጉት? ስለዚህ update ለማድረግ መጀመሪያ start menu ጋር ከስር ትመጡና right click ትነካላችሁ። ከዛ setting የሚል እዚህ ጋር ታገኛላችሁ ማለት ነው። እሱ ላይ click ታደርጋላችሁ። ከዛ ከስር update and security የሚል እዚህ ጋር ታገኛላችሁ ማለት ነው። እዚህ ላይ መታችሁ click ታደርጉበታላችሁ። ከዛ ቀጥታ ወደ Windows update ያመጣችኋል። እንደምታዩት እኔ በቅርብ ጊዜ update ስላደረኩት እዚህ ጋር እንትን እያለኝ ነው። Check for update የሚለው ጋር ገብታችሁ update ታደርጋላችሁ። በተጨማሪም ከስር view additional updates የሚል ታገኛላችሁ ማለት ነው። እዚህ መታችሁ driver ኦቻችሁን update ማድረግ ይጠበቅባችኋል። ስለዚህ driver update ጋር መታችሁ ቀስቷን ስትነኩ እነዚህ ነገሮች ይከፈታሉ። ሶስቱንም ወይም እዚህ ጋር ያሉትን እንዳለ tick tick ታደርጉና download and install የሚለውን ትነካላችሁ። ከዛ በቀጥታ እንደምታዩት download ማድረግ ይጀምራል። Download አድርጎ ሲጨርስ ራሱ install ያደርግና ሁሉንም update ያደርግላችኋል ማለት ነው። እንደምታዩት አሁን download እያደረገ ነው። Download አድርጎ ሲጨርስ install ያደርጋል። ሁለተኛው ደግሞ እዚህ ጋር የምትመለከቱት antivirus ነው ማለት ነው። ስለዚህ antivirus ኦችን መጫን ይጠበቅባችኋል። ስትጭኑ ግን ራሳቸው ቫይረስ እንዳይሆኑ ጥንቃቄ ማድረግ ይጠበቅባችኋል ማለት ነው። አስተማማኝ ከሆኑ ቦታዎች ነው መጫን ያለባችሁ። እንደዚሁም ደግሞ በተለይ አሁን ላይ Windows 10 ላይም እንደዚሁም ደግሞ Windows 11 ሊሆን ይችላል፣ እዚሁ ኮምፒውተራችሁ ላይ ማግኘት ትችላላችሁ። የተለያዩ Defender ኦችን ማለት ነው። እነሱን active ካልሆኑ active ታደርጋላችሁ። Active ለማድረግ እዚች ጋር መታችሁ setting የሚል ታገኛላችሁ ማለት ነው። Setting ጋር ከመጣችሁ በኋላ በቀጥታ እዚች ጋር መታችሁ update and security የምትለዋን ትነካላችሁ። በመቀጠል እዚህ ጋር ከስር የምትመለከቱት Windows security የሚል ይመጣላችኋል። እሱ ላይ click ታደርጋላችሁ። ከዛ በኋላ ቀጥታ ወደዚህ ነው የሚወስዳችሁ። እነዚህ ነገሮች እንዳለ active መሆን ይጠበቅባችኋል። ለምሳሌ virus and threat protection የሚለውን active ለማድረግ click ታደርጋላችሁ። Search ላይም ውጪ ላይ ማለት ነው search ማድረግ ይቻላል። እኔ ግን አሁን ስለከፈትኩት ከዚሁ እላዩ ላይ click በማድረግ በቀጥታ ከፍተዋለሁ። ከዛ በኋላ ቀጥታ ይህን የሚመጣላችሁ ከስር ትመጡና manage setting የምትለዋን ትነኩና የጠፉ ካሉ ታበራላችሁ። እንደምታዩት real time protection አሁን እኔ እንደበራ ነው። ከጠፋ እናንተ እነዚህን ታበራላችሁ። እንደዚህ እንዳለ ኮምፒውተራችሁን ከቫይረስ እና ከተለያዩ እንትኖች የሚከላከሉላችሁ ናቸው ማለት ነው። ስለዚህ ሁሉንም active ታደርጋላችሁ። በተመሳሳይ firewall and network protection የሚል አለ። ይህንንም ትነኩና እነዚህ ነገሮች off ሆነው ከሆነ ላያቸው ላይ እንደዚህ click እያደረጋችሁ on ማድረግ ትችላላችሁ ማለት ነው። ለምሳሌ click ሳደርግበት መጥቶልኛል። Off ከሆነ ይህንንም on ታደርጋላችሁ። ስለዚህ በተመሳሳይ እነዚህ ሁለቱንም on ታደርጓቸዋላችሁ ማለት ነው። ሶስተኛው ደግሞ ከ privacy አንጻር የምታስተካክሉት setting ነው ማለት ነው። አሁንም በቀጥታ እንሂድና setting ጋር ከመጣችሁ በኋላ እዚች ጋር privacy የምትላለች፣ እሷን click ታደርጉባታላችሁ። በመቀጠል ጀነራል የሚለው ጋር ትመጡና እነዚህ ነገሮች በርተው ከሆነ ሁሉንም off ታደርጋላችሁ። እንደምታያችሁ አጥፍቻችኋለሁ። የተለያዩ ad ኦች ወይም ማስታወቂያዎች ይላኩላችኋል። እንደዚሁም የተለያዩ ነገራችሁ access ይደረጋል። ስለዚህ እነዚህ ነገሮች ብታጠፏቸው በጣም የተሻለ ነው ማለት ነው። ወደታች እየሄዳችሁ እነዚህንም ዋና ዋናዎቹን ማጥፋት ትችላላችሁ። እንደዚሁም ደግሞ ለምሳሌ ኮምፒውተራችሁ እየተጠቀማችሁበት በሄደ ቁጥር busy እየሆነባችሁ ሊሄድ ይችላል። እሱ ደግሞ የሚሆነው background ላይ የተለያዩ app ኦች ይከፈቱባችኋል። ስለዚህ ይህንንም off ብታደርጉት በጣም የተሻለ ነው ማለት ነው። ከዛ በኋላ የሚከፈተው እናንተ የፈቀዳችሁለት ሶፍትዌር ወይም application ወይም ስራ ብቻ ነው። ሌሎቹን off ያደርጋላችኋል። ስለዚህ ይሄኛውን background ን off ታደርጉታላችሁ። በተመሳሳይ እዚህ setting ጋር የምታገኙት እዚች ጋር ትመጡና personalization የምትላለች፣ እሷን ትነካላችሁ ማለት ነው። በመቀጠል ከስር start የሚል ታገኛላችሁ። Start ማለት start menu ላይ የሚመጡ ነገሮችን adjust የምታደርጉበት ቦታ ነው። እዚህ ጋር የምታዩት ከዛ show suggestion occasionally in start የሚል አለ። ስለዚህ ይሄኛው off አድርጌዋለሁ፣ እናንተም off ታደርጉታላችሁ። ይሄ ደግሞ start menu ጋር ስትመጡ የተለያዩ ማስታወቂያዎች እንዳይገቡባችሁ የሚከላከልላችሁ ቦታ ነው ማለት ነው። ሌላው ኮምፒውተራችሁ እንደገዛችሁት ብታስተካክሉት ጥሩ ነገር ደግሞ startup ላይ ያሉ የተለያዩ እንትኖችን ማስቆም፣ task ኦችን ማስቆም ነው ማለት ነው። ምክንያቱም ኮምፒውተራችሁን ስትከፍቱት አብረው የሚከፈቱ በጣም ብዙ ነገሮች ስላሉ እነሱ ቶሎ እንዳይከፈት ያደርጋሉ ኮምፒውተራችሁን። ስለዚህ እዚህ ባዶ ቦታ ላይ ከስር ትመጡና task bar ቦታው ጋር right click በመቀጠል task manager የሚል አለ፣ እሱን ትነካላችሁ።
ከዛ ቀጥታ ወደዚህ ነው የሚያመጣችሁ ማለት ነው። እዚህ ከመጣችሁ በኋላ startup የምትላለች፣ እዚህ መጣችሁ ሁሉንም አብዛኛውን ማለት ይቻላል disable ታደርጉታላችሁ ማለት ነው። ከዛ ኮምፒውተራችሁ ሲከፈት በጣም በፍጥነት ይከፍትላችኋል። እንዴት ነው disable የምታደርጉት? ለምሳሌ እዚህ ጋር Epic Pen የሚል አለኝ፣ እኔ click አደረኩበት፣ right click ማለት ነው። ከዛ enable የሚል አለ። እናንተ ጋር ለምሳሌ enable ሆኖ ከሆነ disable የሚል ነው የምታገኙት። ስለዚህ disable ታደርጉታላችሁ። በተመሳሳይም ላዩ ላይ click እያደረጋችሁ ከስር enable እና disable ስለሚላችሁ enable ከሆነ disable ታደርጉታላችሁ። ይሄንን ሌላው ኮምፒውተራችሁ ላይ ደግሞ የምታስተካክሉት ወይም በምርጫችሁ የምታደርጉት power plan ነው። ይሄ ደግሞ ከባትሪ ጋር የተያያዘ ነገር ነው ማለት ነው። ለምሳሌ ሰክታችሁ የምትጠቀሙ ከሆነ እንደዚሁም በባትሪ የምትጠቀሙ ከሆነ ሁለት ምርጫዎችን መውሰድ ትችላላችሁ። ስለዚህ ቀጥታ ወደ setting ሄደን ማግኘት እንችላለን። ካልሆነ ደግሞ ውጪ ላይ ወጥታችሁ search ማድረግ ትችላላችሁ። ስለዚህ እዚች ጋር ልምጣና search የምትለዋ ጋር power option ማለት ይቻላል፣ ወይም ደግሞ power and sleep ስትሉትም ይመጣላችኋል። ይሄ እዚህ ጋር የምትመለከቱት ነው ማለት ነው። ከዛ ቀጥታ ወደዚህ ነው የሚያመጣችሁ። እዚች ጋር additional power setting የምትለዋን ትነኳላችሁ ማለት ነው። እሷን ስትነኩ ሁለት አማራጭ አለ ያልኳችሁ ይሄኛው ነው። Balanced አለ። Recommended የሚደረገው balanced ነው። ነገር ግን direct ወይም ደግሞ ሰክታችሁ እየተጠቀማችሁ ከሆነ high performance ጋር ስታደርጉት PC ያችሁ በጣም በፍጥነት ነው የሚሰራላችሁ። የምትፈልጓቸው ነገሮች ቶሎ ቶሎ busy ሳይሆንባችሁ መስራት ትችላላችሁ። ነገር ግን በባትሪ ብቻ የምትጠቀሙ ከሆነ ደግሞ እዚህ high ላይ ብታደርጉት በጣም ባትሪያችሁን ይበላል። ስለዚህ balance ላይ ታደርጉታላችሁ። እንዳልኳችሁ ግን የኛውን high performance ማድረጋችሁ ሰክታችሁ መጠቀም ትችላላችሁ ማለት ነው። በተመሳሳይ ደግሞ ለምሳሌ ባትሪያችሁ እያለቀ ከሄደና መብራትም ከሌላችሁ save ማድረግ ከፈለጋችሁ እዚች ጋር search bar ዋ ጋር መታችሁ battery saver ብላችሁ መጻፍ ስትጀምሩ ከላይ best match ላይ ይመጣላችኋል። ይሄኛው ነው። Click አደረግበታለሁ ማለት ነው። ከዛ እንደምታዩት battery saver ኡን እዚህ ጋር on እና off ማድረግ እችላለሁ። On ባደርገው አሁን brightness ኡን ይቀንሳል፣ የተለያዩ ነገሮችን ቀነስ ያደርግና የባትሪ ቆይታችሁን ግን ያራዝምላችኋል ማለት ነው። ስለዚህ ይህንን on እና off እያደረጋችሁ መጠቀም ትችላላችሁ። ወይም ደግሞ ባትሪ ይህን ያህል percent ሲደርስ automatically ብራልኝም ማለት እችላለሁ ማለት ነው። እዚህ ጋር ትመርጡለትና ራሱ ያበራላችኋል። ሌላው ደግሞ ኮምፒውተራችሁ ወይም ላፕቶፓችሁን ስትገዙ ስሙ ላይ የሚገኘው ብዙ ጊዜ አሁን ከሱቅ የገዛችሁ ከሆነ የሱቅ ወይም የ shop ኡ ባለቤት ስም ይጽፍበታል፣ ወይም ደግሞ ራሱ ከፋብሪካውም ሲወጣ ሊጻፍበት ይችላል። በራሳችሁ ስም ማስቀመጥ ትችላላችሁ። እሱን ለማድረግ start ጋር እንምጣ። አሁንም ከዛ setting ጋር እንሂድ። መቀጠል እዚህ ጋር system የሚል አለ። እሱን click ታደርጉበታላችሁ ማለት ነው። ከዛ ከስር about የምትለዋ ጋር ትመጣላችሁ። About ጋር ትመጡና እንደምታዩት rename this PC የሚል አለ። እንደምታዩት እኔ ጋር አሁን አድናቆት ቲዩብ 7 ብዬ በራሴ ስም ጽፌው ነው። ስለዚህ እናንተ ጋር ሌላ ስም ከሆነ rename የምትለዋን ትነካላችሁ። ከዛ እዚህ ጋር ስሙን ታስገቡለትና next ማለት ብቻ ነው የሚጠበቅባችሁ ማለት ነው። ከዛ ስሙን ለመቀየር PC ው restart ከሆነ በኋላ እንደሚያመጣላችሁ ይነግራችኋል። Restart ማድረግ ይቻላል። ካልሆነ ደግሞ ስራችሁን ጨርሳችሁ ሌላ ጊዜ ስትከፍቱት አዲስ ባስገባችሁለት ስም እንደዚህ ይመጣላችኋል ማለት ነው። ሌላው ወሳኙ ደግሞ እዚህ ጋር የምትመለከቱት ነው ማለት ነው። Bloatware ኦችን ወይም ደግሞ የተለያዩ የማትፈልጓቸው application እና ሶፍትዌሮችን ማጥፋት ነው። እነሱ ደግሞ ኮምፒውተር አዲስ በምትገዙ ጊዜ የተለያዩ game ኦች ሊሆኑ ይችላሉ፣ እናንተ ላይ ተጭነው ወይም ደግሞ preinstall ሆነው ነው የሚመጡት ማለት ነው። ስለዚህ እነሱን ብታጠፏቸው በጣም የተሻለ ነው ማለት ነው። Busy እንዳያረጉባችሁ ወይም ቦታ እንዳይዙባችሁ። እነሱንም ለማድረግ setting ጋር ነው የምትመጡት በቀጥታ። ከዛ እዚህ ጋር app የምትላለችላችሁ ማለት ነው። እሷን ትነካላችሁ። ከዛ የተለያዩ application ኦችን እዚህ ጋር በዝርዝር ነው የሚያመጣላችሁ ማለት ነው። ከዛ እዚህ እየመጣችሁ የማትፈልጓቸውን application ኦች uninstall ማድረግ ትችላላችሁ ማለት ነው። ለምሳሌ እዚህ ጋር ካሉት ውስጥ እኔ መጀመሪያውን የተደረገ ቢኖርና እነዚህ ራሴ የጫንኳቸው ናቸው፣ የማልፈልጋቸውን ግን እላዩ ላይ ትመጣላችሁ። ለምሳሌ ይህን ማጥፋት ከፈለኩኝ click አደርግበታለሁ። ከዛ uninstall ይላል፣ አጠፋዋለሁ ማለት ነው። ሌሎቹንም እንዲያደርጋችሁ ላቸው ላይ click እያደረጋችሁ uninstall ወይም ማጥፋት ትችላላችሁ ማለት ነው። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮን ከወዳችሁት like ማድረግ እንዳትረሱ። እዚህ end screen ላይ የምትመለከቷቸውም የተለያዩ ቪዲዮዎች አሉ። እነሱ እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።